السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين። ረመዳን እንዴት ነው? በመዳም ቤት ድክመቱ እንግዲህ ያለ ነው።
اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا الجلال.
እንግዲህ እስኪ ረመዷን የረመዷን እኮ ገጠመኞች አይጠፉም አይደለ? ብዙ ነገሮች ገጠመኞች አሉ። ረመዷን ላይ ዘና ፈታ የሚያደርጉ ገጠመኞች ማለት ነው። እና በጣም ደስ የሚል ገጠመኝ አለ፣ ደግሞ የሚከፋም ብዙ ነገር የምናስታውስበትም እንዲሁም ሀዘንም ደስታም ብዙ ነገሮች አሉ። ለምሳሌ አምና አብረውን የነበሩ ጓደኞቻችን ዛሬ ላይ በደስታ ሳይጦሙ ቀርተው እናት አባታቸው፣ ወንድም እህታቸውን፣ ዘመድ አዝማዳቸውን አጥተው በቃ ብዙ ነገር አላለ እንዳምናው ደስተኛ ሆኖ ያልጦሙ ብዙ ጓደኞቻችን አሉ እና በእነሱ ቦታ ሆኜ ወይም ደግሞ በእነሱ ቦታ ራሴን አድርጌ ሳስበው ምን ይሰማኛል እኔ ማለት ነው፣ ምን ይሰማኛል ብለን ስናስበው እጅጉን ይከብዳል ሀቂቀተልን ማለት ነው። እስኪ እንግዲህ ያው እየተከታተልን እንምጣ።
اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام والتوفيق لما تحب وترضى يا ذا الجلال.
እና ውድ ቤተሰቦቼ ያው እኔ ጋር አለኩል ያህል አልሐምዱሊላህ ረቢል ዓለሚን የአምናው ረመዳን በጣም ስራ ይበዛ ነበረ። በጣም ከመጠን በላይ ከምላችሁ በላይ አልሐምዱሊላህ ሰዎቹ ጥሩ ነበሩ፣ በጣም ጥሩ ነበሩ። እንደፈለገኝ አውርቼ እንደፈለገኝ ተገላምጬ እንደፈለገኝ ተናግሬ ነው እና ግን ቢሆንም ስራ በጣም ይከብዳል። የዘንድሮ ደግሞ በእኛ ቤት ረመዳንና ሌላ ወቅት የተለያየ ነው። ለምሳሌ ባዘቦት የምንተኛው 2 ሰዓት ላይ እንተኛለን፣ 10 ሰዓት ላይ እንነሳለን፣ ቀን 11 ሰዓት ላይ እንነሳለን። ያኔ እንደነበር ረመዳንም እንደዛው ነው። ምግብም የሚገርማችሁ ነገር እንደዛው ነው። በቃ ያኔ እንዳስቁ ማለት ነው። ዛሬ የሰራሁት ሾርባ ቢገርማችሁ አንድ ሾርባ ብቻ ነው የሰራሁት ማለት ነው። ሌላ ምንም የለም። ግን ይህንን ስላችሁ ምግብ የለም ቤታችን ማለት አለ። ከውጭ ይጠለባል፣ ከውጭ ይጠለባል። ያው ሳሌ ታደርጋላችሁ ኦኒሊ ማለት ነው። ብርጭቆ 3 ብርጭቆ አጥባለሁ። ያንን ስላችሁ ስንት ቤተሰብ ነን ልቁጠርላችሁ እስኪ እንግዲህ አምስት ቤተሰብ ነን እና አምስት ቤተሰብ የምንጠቀመው አንዱ ያጭጭሮ እዛ ማዶ ተኝቷል ማለት ነው። አይታያችሁም? ካሜራውን ዞር ባረግ ይታይ ነበር ማለት ነው። ደረጃው ላይ አለ እንደዚህ ስለአሁን ወደ ደረጃው ነው የሚያመለክተው እጅ ማለት ግን እዛ ማዶ ነው የተኛው ከደረጃው ተራምዶ ማለት ነው። ይሄ ደግሞ ደረጃ ነው። ምን አይነት ደረጃ ነው ደግሞ እንዳትሉ እንግዲህ ማለት ነው። እና አለኩል ያህል ያው የዘንድሮ ረመዳን አሪፍ ነው አልሐምዱሊላህ ረቢል ዓለሚን። ግን ያው አንዳንድ ነገሮች የምናስታውሰው አሉ ማለት ነው። ቢሆንም ግን እስኪ ላሳያችሁ። ለማንኛውም ደረጃው ማለት ምን አይነት ደረጃ ነው እንዳትሉ፣ ከዚህ ጀምረናል። ከዚህ ጋር ከዛ ይኸው እንግዲህ አሁን ከወዲህም ተወዲህም እንትን ነው ማለት ነው። ምን ታደርጉታላችሁ? እና ረመዳን እንደዚህ ነበረ። አይ ግን እኛ ቤት አይደለም የሴትዮ የእናቷ ቤት ነው ማለት ነው። የሴትዮ የእናት ቤት ነው ዛሬ ያለ ነው። የእኛ ቤት ትንሽ ናት። እንደዚህ ይሄ እኮ ተስፋ ያስቆርጣል። ደረጃው ራሱ ይታይ ሻር እየሰራተኛ አንደኛ አንድ ቀን አታድርም እርግጠኛ ነኝ ማለት ነው። እና ውድ ቤተሰቦቼ ዱአ አድርጉ። ዱአ ከምንም በላይ ዱአ እንደራረግ ማለት ነው። ዱአ አሪፍ ነው። እስኪ ትንሽ ነገር ልበላችሁ እስኪ ለረመዳን ማለት ነው። ምናልባት ስለ ረመዳን የሚጠቅም ነገር ማለት ነው። ባይጠቅም አይጎዳም ነው የሚባለው ማለት ነው። ስልኩ ደግሞ ባይጠቅም አይጎዳም ሲሉ ሰማ ነበር ይላል ያገሬ ሰው። እና ለሀገሬ ጠፍቷል ማለት ነው።
አልከፍት አለ ስልኩ። የሚገርማችሁ ማነው አልጉ አልከፍት አለኝ። አሁን አልከፍት ግን ያናድዳል። ለኩል ያህል ማለት ነው። አለመክፈቱ በጣም አናደደኝ። ያው ምንም ማድረግ አልችልም። ብናደድም መቻል ብቻ ነው። ኧረ ቢስሚላህ ረህማን ረሂም። ያው ለማንኛውም ግን ወላሂ ስልኬ አልከፍታ ነኝ። ትንሽዬ ስለረመዷን ልላችሁ ነበረ ማለት ነው። እንግዲህ ያው በስልኬ ድክመት ጉዳይ እንትን ብያለሁ። ያን እንደዚህ ነው የሚለው። እስኪ የምታውቁ በዚህ አጋጣሚ እንደዚህ ማለት ነው የምታውቁ እስኪ ካላችሁ እዚህ ጋር ያኔ እርግጠኛ ነኝ gallery memory ሞልቶ ነው የሚለው ማለት ነው። እዚህ ጋር ግን ማጥፋት አልፈልግም። ሳላጠፋ ውስጥ ላይ የሚያጸዳ ካላችሁ የምታውቁ ካለ በ comment ስር ተባበሩኝ ማለት ነው። ሲቀጥል ግን ይሄን ሰሞን ጣጨራጭ አለ ነው ሚዲያው ሁሉ ማለት ነው። ዘረኝነት የለ፣ ፖለቲከኝነት የለ፣ በቃ ሰላም ነው። ሱብሃንአላህ ማሻአላህ ተባረከላህ። ረመዳን እኮ ለነገሩ ሸይጣን ይታሰራል አይደል? ሸይጣን ስለሚታሰር ነው። እና ስለ ረመዳን ገጠመኝ እንግዲህ ዛሬ ያው እንደምናውቀው ስንት ቀን ጦምን? 4 ቀን፣ 4 ቀናችን አይደል? 4 ቀን ይመስለኛል። መች ለን የጀመርነው? ቅዳሜ ዕለት፣ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ዛሬ ማክሰኞ 4 ቀናችን። ማሻአላህ ተባረከ እና በጣም ደስ ይላል፣ ደስ ይላል። ያው ግን አንዳንድ ነገር ሀገራችን ላይ ያው ቢፈጠሩ ችግሮችም ኢትዮጵያ ላይ ያለኩል ያህል ስለ ሃይማኖት ነክ ነገር እንትን ሲባል እኔ አሁን እዚህ ጋር ኦርቶዶክስ or ሙስሊም ናቸው ማለት አልችልም። ለምን መሰላችሁ? ኦርቶዶክሶችም ባለፈው ሲገደሉ ነበረ፣ ሙስሊሞችም እንደዛው። አሁን ደግሞ አትስገዱ ለምን ትሰግዳላችሁ በማለት ሙስሊሞች ላይ ጫና እየደረሰ ነው ማለት ነው። ይሄ ማለት እንግዲህ እኔ ምን እንደሆነ አላውቅም። የኢትዮጵያ መንግስት ምን አስቦ እንደሆነ ዶክተር አብይ አህመድ በዚህ ጋር አማራን ያስጨርሳል፣ በዚህ ጋር ደግሞ ሙስሊሞችን ያስጨርሳል። እንግዲህ መጨረሻውን አብረን እንከታተል። ኑሮ ተወዷል፣ ዳቦ በሙዝ ብሉ ብሏል። እንዴ በል እንዴ ኑሮ ተወደደ እንዴ እኮ በል እኮ አብይ አህመድ ሙዝ በዳቦ ብሏል እኮ። እና ማንም ሰው ስለ ኑሮ ወይም ደግሞ ስለ ማንኛውም ነገር ማውራት ሆነ ምንም ማለት የኑሮ መወደድ ከአበላል ጋር ወይም ደግሞ ከአለባበስ ጋር የሚመጥነው ነገር የለም። ካለኝ እበላለሁ፣ ከሌለኝ ደግሞ አልበላም፣ ካለኝ እለብሳለሁ፣ ከሌለኝ ደግሞ አልለብስም። ገባችሁ? እና እንግዲህ ያው ዛሬ ይህንን ይመስል ነበረ ማለት ነው። እና እስኪ ለማንኛውም subscribe፣ like፣ share፣ comment አድርጉ። ያው ዛሬ የገባው ዝም ብዬ ነው ማለት ነው። Mood የለኝም፣ mood የለኝም ስላችሁ እንደዚህ ቤት ላሰራ ፈልጌያለሁ። እስኪ ምን ትላላችሁ? በውስጥ ፎቅ ማለት ነው። ደስ አይልም? ከዚህም ከዚህም ግን ከወደቀ ጤና ይስጥልኝ ነው። ግን ደስ የሚለው ነገር እንዳጥር ታጥሯል ማለት ነው። ደስ አይልም? ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ደህና ሰንብቱልኝ።